ጉልበት ያስበልጥሃል። አንዲር አቡ ቪቫ ማን እንደተደመረ እኮ ከአንተ ጋር ካወቅ፣ ኢየሱስን ተቀበልክ ማለት እኮ የእግዚአብሔር ድምር አንተ ውስጥ ገባ ማለት ነው። እግዚአብሔር ከኔ ጋር ነው ማለት እኮ just የሆነች ነገር አይዞህ ታልፋለህ ምናምን ምናምን ሊልህና ሊያባብልህ፣ እንደ ወጌሻ የሆነ ነገር እየቀባ እኮ ሊያባብልህ እኮ አይደለም። እግዚአብሔር ከአንተ ጋር የሆነው ካለህበት ሁኔታ ሊያስበልጥህ ነው። ልክህን ሊያሳይህ ነው። ይሄ ነው ክብር የሚለው ክብደት። ስለዚህ አጠገባቸው ያለው ሰው ኪሎ ስንት እንደሆነ ገባህ ወይ በሉት እስቲ። ገብቶሃል? ኪሎ በሉት፣ ክብደት ገብቶሃል በሉት። ገብቶታል ኪሎ ሰውየው ገባህ? ገብቷችኋል? ኪሎአችሁ ገብቷችኋል? ክብደታችሁ ገብቷችኋል? አሁን ከዚህ በኋላ እኔ ምናምንቴ የሚል ቃል አታሰሙም። ምክንያቱም ጠላት እሱን ነው የሚይዝላችሁ። ተጽፏል ይልሻል። እኔ ምናምንቴ ስትይ፣ አሁን ግን ከባድ ነህ በሉት። አንተ ከባድ ከባድ ነህ። ላይመስለው ይችላል። ንገሩት እባካችሁ፣ ከባድ ነህ በሉት። ይሄ የቦርጭ ክብደት ሳይሆን የክብር ክብደት ነው። አዎ፣ ይሄ የጉንጭ ክብደት አይደለም። ይሄ የስጋ ክብደት አይደለም። ይሄ የጡንቻ ክብደት አይደለም። ይሄ የክብር ክብደት ነው። ከነገሮች ሁሉ ላይ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ በጌታ ሃሌሉያ። በዓለም ላይ የትኛውንም ዓለም ማሸነፍ የምትችሉት በኃይል እንደሆነ ይታመናል። ምክንያቱም የዓለም ራሱ principle አንድ አባባል አለ፣ በሰላም መኖር ከፈለክ ለጦርነት ተዘጋጅ የሚል። ይሄ በዓለም አቀፍ ደረጃ የታወቀ አባባል ነው። በሰላም መኖር ከፈለክ ለጦርነት ተዘጋጅ። ታላላቅ የዓለም መንግስታቶች ሁሉ እንደ ሎጎ የሚያወሩት፣ የሚሰቅሉትና የሚናገሩለት ነው። የፖለቲካ ተንታኞች ይህም በዚህ ሀሳብ ይስማማሉ። እንደገናም ታላላቅ መንግስታቶች በዚህ ሀሳብ ይስማማሉ። Philosopher ኦች በዚህ ሀሳብ ይስማማሉ። በሰላም መኖር ከፈለክ ለጦርነት ተዘጋጅ። ምክንያቱም የኃይል አደረጃጀትህ የሚቀጥለውን የሰላም ኑባሬህን ማረጋገጫ ይሰጠዋል ብለው ስለሚያምኑ ማለት ነው። የኃይል አደረጃጀትህ secured የምትሆነው ለጦርነት ስትዘጋጅ መሳሪያ ነው የምታከማቸው። አየህ፣ weapon ነው የምታዘጋጀው። ለጦርነት መዘጋጀት ማለት weapon ማጠራቀም ነው። Weapon ባጠራቀምክ ቁጥርና የጦር መሳሪያ ክምችትህ እጅግ በበዛ ቁጥር የሚዋጉ ስለሚፈሩ በሰላም ነገር ለመኖር ዛሬ ላይ ማረጋገጫ ይሆናል መሳሪያህ ነው የነሱ principle ሲተነተን። ነገር ግን የሚገርማችሁ ታሪክ ማለት ነው፣ የሚገርማችሁ ታሪክ የትኛውም ዓለም ላይ የማትሸነፈው በመሳሪያ፣ በገንዘብ፣ በእውቀት ስትከብድ ሳይሆን በክብር ስትከብድ ነው። ሁለቱም ዓለም ላይ አዋጪ የሆነ ክብደት፣ አዋጪ የሆነ የተጽዕኖ ኃይል የእግዚአብሔር ክብር ነው። ስማ፣ የእግዚአብሔር ክብር በአንተ ላይ ሆኖ ምድር አትችልህም። ምድር አትረታህም። መንፈሳዊ ዓለም ላይ ስትሄድ ክብሩ ካለብህ በኤርጌንዶ ጫማ እየሄድክ መንፈሳዊውን ዓለም ታንቀጠቅጠዋለህ። እስኪ አንድ ሰው አሜን ይበለኝ ባካችሁ። የተንሻፈፈ ጫማ ወዲና ወዲህ ልትወድቅ እየመሰለ እንደ ሰርከስ ሰራተኛና እንደ ሰርከስ አቅራቢ እንዲህም እያልክ እንዲህም እያልክ ብትሄድ እንኳን ከጫማ መወለጋገድ የተነሳ ክብሩ ግን የጠላቶችን መንደር ያወላግድልሃል። አንድ ሰው አሜን ይበለኝ ባካችሁ። Listen፣ አንድ ጊዜ ትዝ ይላችኋል፣ ዳዊት የሸሸው ከሳኦል ወዴት ነው ብላችሁ ስትሉ በጣም safe zone ያገኘበት ቦታ፣ ያልተጎዳበት ቦታ የት ነው ብላችሁ ብትሉ አርማቴም ይባላል። ነዋት ዘራማ የሚባል ቦታ። የሚገርማችሁ ዳዊት አለት ውስጥ ተሸሽጎ ያውቃል ከሳኦል። የሚገርማችሁ ታሪክ ፍልስጤማውያን ጋር ተሸሽጎ ያውቃል። የሚገርማችሁ ታሪክ አንድ ንጉሥ ጋር ሄዶ ተሸሽጎ ያውቃል። በጣም ግን best መሸሸጊያ በዳዊት የመሸሸግና የመሮጥ ዘመን ውስጥ ያየሁት ቦታ ነዋት ዘራማ ይባላል። ነዋት ዘራማ prophetic atmosphere የነበረበት ማዕከል ነው። ያ ቦታ የእግዚአብሔር ክብር የገነነበት ቦታ ነበር። ያ ቦታ ነቢዩ ሳሙኤል ነበር፣ ነዋት ዘራማ። ዳዊት ሮጦ ወደ ነዋት ዘራማ ገባ። ወዲያውኑ information አቀባዮች ለሳኦል ነገሩት። በነዋት ዘራማ ነው ዳዊት ያለው ብለው ነገሩት። They don't know about the glory zone። ይሄ የክብር ክብደት ክልልን አያውቁትም እነዚህ ሰዎች። ግን information አደረሱ፣ ስራቸው ስለነበር። Information ኑ የተሰጠው ሳኦል በሏልና 50 ሰዎች አይልክልህም፣ አደራጅቶ መሳሪያ አስይዞ እያዳፋችሁ አምጡት ብሎ ላከ። እያዳፋችሁ እግሬ ስር እንድታመጡት በህይወት እያሰቃየው ነው መቀጣው ብሎ ማለት ነው። ነገር ግን 50ው ሰዎች ገና ሲመጡ weapon free zone ነው ያ ዞን። ሃሌሉያ! አያችሁ፣ demon free zone ነው። ያ zone enemy free zone ነው። Sin free zone ነው። ያ zone fear free zone ነው። ያ zone my God አየኸው፣ የተለየ ክልል ነው። አትገባም እዛ ክልል ውስጥ ፈቃድ ካልተሰጠ፣ የክብር ማህተም ከሌለ በስተቀር። የተንኮል አጀንዳ ይዘህ እዛ ክልል ውስጥ መግባት አትችልም። መናፍስታዊ አጀንዳ ይዘህ እዛ ክልል ውስጥ መገኘት አትችልም። የጨለማ የእርግማን የአጀንዳ ይዘህ እዛ ክልል ውስጥ መግባት አትችልም። ተፈጥሯዊ ብቃትህን ይዘህ እዛ መግባት አትችልም። Humble spirit ከሌለህ በስተቀር፣ ተገዢ መንፈስ፣ ለክብሩ ክብደት እውቅና የማትሰጥ ከሆነ እዛ ክልል ውስጥ አይፈቀድልህም። ይደፋሃል ክልሉ። በጣም የሚገርም ክልል ነው። በሚገርም ሁኔታ 50ው ሰዎች weapon ኣቸውን ተቀብለው በሚቀጥለው ጊዜ ለዳዊት መያዝ ምክንያት በመሆናቸው ሳኦል የሚሰጣቸውን የማዕረግ ጭማሪ እያሰቡ እየቋመጡ፣ 10 ነኝ አሁን 100 መሆኔ አይቀርም እያዳፋው ይዤ ልትመጣ ብለው ተዘጋጅተው ሲመጡ ክልል ውስጥ ሲገቡ ጥቅልል ብለው ድፍት አሉ። የተዋጋቸው የለም፣ የጣላቸው አይታይም፣ ግን ወጥተዋል። አንድ ሰው እስኪ አሜን ይበል እባካችሁ። Yes፣ መሳሪያ የያዘ የለም፣ የሚዋጋቸው አይታይም፣ ውጤት ግን ይታያል። ድፍት ብለዋል። አጁኒና አኩቪና ሹካ ይኸውልህ፣ ይሄ ነው የክብር ክብደት። ልዩ ዞን እምልህ፣ ልዩ ክልል እምልህ፣ በህይወቴ ይሄ ይሁን የሚል አንድ ሰው አጨብጭቦ ይውሰደው። ስማኝ፣ እኔ experience አድርጌዋለሁ እንደዚህ አይነቱን ክልላዊ ክብር ብዙ ጊዜ experience አድርጌዋለሁኝ። ሰዎች ቤት ውስጥ ስገባ ሊያስታጥቡ ገና ሲመጡ አላስታጥበውም የሚሉ፣ ዛሬ ይሄ የክብር ክልል በህይወት ላይ ይስራ። ጉባኤ ውስጥ ተጸልዮ 10,000 ጊዜ ተገስጾ ሳይሆን walk ስታረግ መንገድ ላይ እብዶች ያንተን ዞን መቋቋም ያቅታቸው። እነ ጴጥሮስ እኮ በጥላቸው የፈወሱት ለፈውስ ስጦታ ሳይኖራቸው ቀርቶ እጅ መጫን ከብዷቸው አይደለም። ግን glory zone ሲጀምራቸው ጥላቸው ራሱ active መሆን ይጀምራል። አየው፣ atmosphere ኡ አካባቢውን ስለሚሞላው አንድ ሰው በዚህ መንፈስ የተባረከ ይሆን። This is what I am talking about, the glory zone. Glory zone የምልህ ይሄንን ነው። ዛሬ እንደ ተራ ሰው እንዳትመላለስ። አንተ እንኳን አንተ የእግዚአብሔር አምባሳደር ቀርቶ እኮ ቅድም መንገድ ላይ መኪና ተዘግቶብኝ ቆሜያለሁ ረጅም ሰዓት። ለምን ጠባቂዎች ስነ ስርዓትን ያዝና እዚህ ጋር ቆም፣ በዚህ ማለፍ አትችልም፣ እያለፈ ያለ ባለስልጣን አለ ብለው ማለት ነው። አንተ ታዲያ የሰማይ አምባሳደር ሆነ angelic ministry ዙሪያ ላይ ሆኖ የእግዚአብሔር ሕልውናና የክብሩ ቅባት በአንተ ላይ እያለ እንዴት ዞንህን መከለል ያቅተሃል? እግዚአብሔር በዚህ አይነት የክብር ክብደት ዞን ይባርካችሁ። አሜን ትላላችሁ ወይ? ወይኔ ዛሬ አንድ ሰው ከዚህ ቅባት ተካፈለ። አንድ ሰው ይሄ ክልል ተባረከለት። አዎ፣ ቤታችሁ መታጠር አለበት፣ አካባቢያችሁ። አዎ፣ አንዳንድ ምስክርነቶችን ሰምቼ አውቃለሁኝ። ይሄ ቤት የሚጸለይበት ቤት ነውና ያ ቤት ይሄ ቤት እዚያ አካባቢ ላይ እስካለ ድረስ መውረድ አቅቶኛል ሲል መናፍስት፣ መፍረድ አቅቶኛል ሲል ጠንቋይ። ለምን ሲባል already representative of the kingdom of God በዚያ ቦታ ላይ የክብር ክብደት ክልል glory zone። እስኪ አንድ ሰው glory zone ይበል እስኪ። Yes። ጦረኛው አይታይም፣ የሚወድቀው ግን ይታያል።
እርምጃዬ የልዩነት ይሆናል በሉ። አጠገባችሁ ያለው ሰው ንገሩ፣ ከዚህ በኋላ አንተ ተራ ሰው ሆነህ አትሄድም በሉት። Yes, when you walk, when you do something, when you sing, when you preach, when you do every activity, there will be the glory zone. የእግዚአብሔር የክብር ክልል ባንተ ላይ ይሆናል። ናጊ ባህዲጋስ ወይኔ። ከዛ ቀጠለና ሳኦል እነዛ ሰዎች ወድቀው መውደቅ ብቻ አይደለም፣ በ atmosphere ኡ ቁጥጥር ስር ስለሆኑ እጃቸውን አንስተው ሶስት ጊዜ ከኔ በኋላ በሉ የሚል አገልጋይ ሳያጋጥማቸው ትንቢት መናገር ጀምረዋል። አጁኒና ሀኪራ ማንም መጥቶ ያስባላቸው የለም። ትንቢት እንዲህ ነው የሚነገረው ሳይባል እዛው ጋር እየተንፈራፈሩ ለዳዊት prophecy ያመጡለት መልእክት አለ ዳዊት ይላሉ። እኔ ዛሬ የሚቃወማችሁ ስለ እናንተ ሲሰብክ ሲናገር አይታያችሁ። የሚጠሏችሁ ስለ እናንተ ትንቢት ሲያመጡ አይታያችሁ። መልእክት አለኝ ዴቭ ይሉታል። ከዛ አንደኛው ከተናገረ በኋላ እኔም አለው ይላል። በተርታ 50ዎቹም ሰዎች ትንቢትን ለዳዊት መናገር ጀመሩ እና አንድ ላይ የነቢያት ጉባኤ ኮንፈረንስ ሆነ። ማን አቀናጀው? ዞኑ አቀናጀው። የክብር ክብደት ክልል ማዣኒና ሀኩቬ። ከዛ 50ዎቹም ሰዎች ከተነበዩ በኋላ ሌላ ነገር ደረሰለት። አንወጣም አንወጣም አሉ 50ው ሰዎች እዛው። ከዛስ ለሳኦል መልእክተኞች ሄዱና ሰዎቹ ትንቢት ጀምረውልሃል፣ መባ ሰብሳቢ ሆነዋል፣ እዛ usher ሆነውልሃል፣ በቃ ቀልጧል፣ እዛ ቦታ ላይ ያለው ነገር ደርቷል፣ ዳዊትንም ላያመጡት 50 እንደገና ተጨምሮ ከአንተ ሰራዊት ውስጥ ተቀንሶልሃል ሲሉት ሌላ 50 50 እናንተ ኃይለኞቹ አለና ላከ። አይ የክብር ክብደት ውስጥ ከኃይለኞች የሚበልጥ ኃይለኛ አለ። ከዛ በኋላ ሁለተኛው ሲመጣ ልክ ክልሉ ጋር ሲደርስ ምን እንደሆነ ታውቃላችሁ? ክልሉ ጋር ሲደርስ እነሱም ጀመሯል። መልእክት አለ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሳኦል ይሰበሰባል፣ ዳዊት ይነግሳል፣ ከእሱ ጋር ፍልስጤማውያንን እናቃጥላለን። ሸረራ ይላል አንደኛው። ከዛ ሌላኛውም እንደገና ደግሞ ይቀጥላል። እኔም ልቀጥል ይላል። ተቃጠልክ፣ ሃሌሉያ ይላል። ሌላኛውም ይመጣል ሲባል ዳዊት መንገስ ብቻ አይደለም በዘሩ ሁሉ ላይ የእግዚአብሔር አጀንዳ ይቀጥላል። ሃሌሉያ ይላል። ሌላ እኔም አለኝ ይላል። ዛሬ እየተቀባበለ የእግዚአብሔር አጀንዳ በሕይወት ላይ የሚያናግር የክብር ክብደት ክልል በኢየሱስ በሕይወታችሁ ላይ ይለቀቅ። አሜን የሚል አሜን ይሁንለታ። My God, you see, ይሄ ነው glory zone። በቀላል አነጋገር ይሄኛውን እንደ highlight ከሰጠዋችሁ በቀላል አነጋገር ትዝ ይላችኋል። ሙሴ ወደ ተራራው ላይ ሲመጣ glory zone ማለት ምን ማለት እንደሆነ፣ የክብር ክብደት ክልል ማለት ምን ማለት እንደሆነ ልንገራችሁ። እያየ መጥቷል። በርቀት ላይ ነው ያለው። ተመልከቱት። እንኳን ወደ እግዚአብሔር ክብር ስትቀርብ ቀርቶ ወደ እሳት ክልል እንኳን ስትቀርብ እንኳን የሰውነት reaction እየተቀየረ ነው የሚመጣው። እየሞቀ እያላበ ከቀርብ እያልክ ነው የምትመጣው። ይሄ የታወቀ ጉዳይ ነው። ወደ ዞኑ ትዝ ይላችኋል። ሙሴ ሲቀርብ እያየ መጣ። እሳቱን ከሩቅ enjoy እያደረገው ነው የመጣው። ሲቀርብ ግን እየፈራው ነው የመጣው። ምንድን ነው እስኪ ይህ ነገር ልመልከት እያለ ልክ መጣ መጣ፣ አየው። ልክ የሆነ እንደ ድራማ ነው የሚመስለው። ከዛስ አይታችኋል። Church ውስጥም ልክ እንደዚህ እኮ ነው የሚሆነው። አንዳንዶች እንደ ድራማ ነው የሚመስላቸው የእግዚአብሔር ክብር ነገር ሲወራ፣ ልክ ግን እየቀረቡ ሲመጡ፣ ከዛ በኋላ እየጸለዩ እያነበቡ እየቀረቡ ሲመጡ ምንድን ነው እንደዛ ሲል ልጅ ልታደርግ ሊያደርገኝ ነው እንዴ ይላል። እንዴ እንዴ የሚሉት ብዙ ጊዜ church ውስጥ እኔ ብዙ ሰዎች gentle ሰዎችን አይቻለሁ። እኔ እንድጸልይልኝ እፈልጋለሁ ግን እንዲህ እንዲያደርገኝ ግን አልፈልግም የሚሉ ሰዎች አሉ። በቃ በዛው መቀጠል የሚፈልጉ። ዞን ውስጥ ስትገባ እንዲህ አይደለም እንዲህ ሁሉ ነው የምትሆነው። እንዴት እንደምትሆንም አታውቅም። ምክንያቱም ዞን ውስጥ ከአንተ ቁጥጥር ውጭ ነው። ሃሌሉያ! አስቡት፣ ዞን ውስጥ ስትገባ ልዩነት ይጀመራል። እያየ እኮ ነው የሄደው ቀስ እያለ። ልክ ግን ሲደርስ የሆነ እርምጃ እየሄደ ነው። Normal እየሄደ ነው። Normal እየሄደ ነው። እኔ አንድ ሰው ላይ እየተነበይኩኝ ነው ዛሬ በጌታ በኢየሱስ ስም። Normal እያገለገልክ፣ normal እየሄድሽ፣ normal እየሰራህ፣ አንድ ድምፅ ግን ከክብር ክልል ውስጥ ይወለድልሃል። Normal እየሄደ ሙሴ ልክ አንድ እግሩ የሆነ ክልል ነካ፣ የሆነ ክልል ረገጠ። ከዛ ወዲያውኑ ከእሳቱ መካከል ሙሴ፣ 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 የቆምክበት ምድር የተቀደሰ ነውና ጫማህን አውልቅ። ከዚህ በኋላ በሌላ ትጥቅ፣ በሌላ እርምጃ፣ በሌላ አቋም፣ በሌላ ስብዕና ነው የምትንቀሳቀሰው። የምታወራበት ክልል ተቀይሯል። የቆምክበት ክልል ተቀይሯል። ዛሬ ይሄ glory zone በህይወቴ ይሁን የሚል አሜን ይበል። ውሰዱት በኢየሱስ ስም። ክብደት፣ የክብር ክብደት። ስለዚህ ዛሬ ስለ ኪሏችሁ ስታወሩ ስለ አላችሁበት ፋይናንስ አታውሩ። ከእናንተ ጋር ስለተደመረው ስለ እግዚአብሔር አውሩ። ሃሌሉያ! ሚዛኔ ክብሩን ያክላል በሉ እስኪ። እስኪ በደንብ ጮሁና እስኪ ሚዛኔ ክብሩን ያክላል በሉ እስኪ። አንድ ሰው ጮሆ ካቦድ ይበል እስኪ። እኔ የካቦድ ነኝ በሉ እስኪ። የክብደት ነኝ በሉ እስኪ። የክብር ነኝ በሉ እስኪ። የእግዚአብሔር ነኝ በሉ እስኪ። አሜን አትሉኝም ወይ? አሜን አትሉኝም ወይ? ሃሌሉያ! ከአንተ ጋር የተደመረው ከሁሉ ይበልጣል። ከአንተ ጋር ከአንቺ ጋር የተደመረው ከሁሉ ይበልጣል። ስለዚህ ኪሎዬ በሉ እስኪ ክብሩን ያክላል። የኔ ክብደት በትምህርቴ ሳይሆን፣ በእውቀቴ ሳይሆን፣ በእኔ ላይ ከተደመረው ከክቡሩ እግዚአብሔር የተነሳ ነው። አምናችሁታል ያላችሁት እና ታዲያ ለጌታ ክብር አስገቧ። ሁላችን እስኪ እንቆማለን። እጆቻችሁን ከፍ አድርጉና እስኪ አመስግኑት። አባባ፣ ለዓለም ሁሉ፣ ለሁኔታዎቼ፣ ለችግሮቼ ዛሬ
ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። እኛም ሁላችን ባልተሸፈነ ፊት የጌታን ክብር እንደ መስተዋት እያንጸባረቅን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። ይህም የሚሆነው መንፈስ ከሆነ ጌታ ነው።
የሰው ህይወት፣ የሰው ኑሮ፣ የሰው ዘመን በምን ሊሞላ ይችላል? ሰዎች ይሄንን ጥያቄ ይጠይቁታል። የህይወት ባዶነት ሲሰማቸው።
የሚለውን ነገር ግን በትክክል መረዳት መቻል አለብን። ያልተረዳነው ነገር ሁልጊዜ ግራ አጋቢ ነገር ነው። ያልተረዳነው ነገር ሁልጊዜ የማይናፍቀን ነገር ነው። ምክንያቱም በተረታችን እንኳን የማያውቁት ሀገር ምን አያልም አይናፍቅም የሚባል ነገር አለ። ነገር ግን ስናውቀው እንጓጓለን፣ ስናውቀው እንናፍቃለን፣ ስናውቀው ልንደርስበት እንዘረጋለን። ለዚህ ነው ስለ ክብር እግዚአብሔር ሊያስተምረን የሚፈልግበት ዋነኛ ምክንያት። በመጽሐፍ ቅዱሳችን ውስጥ ብቻ ስለ ክብር ከ538 ጊዜ በላይ ስለ ክብር ተጽፏል። አንድ ነገር በጣም አጽንኦት ከተሰጠውና አንድ ነገር በጣም በትኩረት በብዙ ንግግር ከተነገረ ዋነኛ ነገር መሆኑን በየትኛውም የሥነ ጽሑፍም የንግግርም እንቅስቃሴ ውስጥ አትኩሮት የተሰጠውና ተደጋግሞ የተነገረ ነገር ዋነኛ ለመሆኑ አጠራጣሪ ነገር የለውም። ሁሉም ይስማማበታል።
የሰው ሙላት ኤደን ገነት አልነበረም። የሰው ሙላት ፍራፍሬ አልነበረም። የሰው ሙላት መብል አልነበረም። የሰው ሙላት አንድ location አረንጓዴ በጣም የሚያምር ቦታ ላይ መገኘት አልነበረም። የሰው ሙላት ከነ አንበሳ ጋር ማውራት፣ ከነ ነብር ጋር መጫወት፣ ከነ ጦጣ ጋር ዛፍ ለዛፍ መሮጥ፣ ከወፎች ጋር ከነሱ ጋር ማዜም አልነበረም። የሰው ሙላት የእግዚአብሔር ክብር ነበር። ትልቁ ሰው ያጣው ሰው የጎደለው ብሎ መጽሐፍ የሚናገረው ሁሉ ኃጢአትን ሰርተዋል ይልና ውጤቱ ያመጣው ነገር የእግዚአብሔር ክብር ጉድለት ነው ይላል። የእግዚአብሔር ክብር ምን አድርጓቸዋል? ጎድሏቸዋል።
ውድቀት ከመከሰቱ በፊት ልጁ እንዲታረድ በጉ እንዲታረድ አድርጓል። ስለ በጉ መታረድ ከዓለም ፍጥረት በፊት በታረደው በበጉ መጽሐፍ ስማቸው ተጽፎ ያልተገኘ የሚል ቃል አለ። ከዓለም ፍጥረት በፊት በታረደው በበጉ መጽሐፍ ስማቸው ተጽፎ ያልተገኘ የሚል። የሚገርመው ታሪክ ምርጫችን ራሱ የእግዚአብሔር እይታ ውስጥ እግዚአብሔር ወይ ሰው ወደቀ እንዴ? Okay ምንድነው ማድረገው? እስቲ መንፈስ ቅዱስ አማክረኝ ብሎ አብ ከዛ በኋላ ወልድ ምናምን ነገር እነሱ ተመካክረው አይደለም፣ ነገሩን ቀድመውት ነው ያደረጉት። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሥላሴ ጉባኤ ተቀምጦ አረ ችግር ተፈጥሯል በሰራነው ነገር ላይ ምንድነው የምናደርገው ነገር ተባብለው ጉባኤ ይዘው አይደለም የሰሩት። በእግዚአብሔር እውቀት ውስጥ የተሰወረ ነገር የለም። ለምን ጨለማ በእርሱ ዘንድ የለም የሚል ቃል አለ። ሁሉ ነገር ተቀድሟል። እግዚአብሔር ያሰበውን የከበረውን የመጀመሪያውን ሐሳብ መጨረሻ ላይ ሊያደርገው የዘመን ፍጻሜዎችን ወይም የዓለምን መጠቅለል በክብር ሊያደርገው እግዚአብሔር አስቀድሞ ወስኗል።
ትማራለህ፣ ዲግሪ ስትይዝ ትጨምራለህ። ማስትሬቷን ቢይዛት ማስትሬቱን ስትይዘው ሙላት አይሰማህም። ምን አለ PhD ዋን ላርጋት። እሱ ስትይዝ ልድገመው ትላለህ። ሌላ ስልጣን ሲመጣ እንደገና ሌላ ስልጣን ነው የምትጠማው። በምድር ላይ ሁሉ ነገር መቆሚያ የሌለው ምንም ነገር በህይወታችሁ ውስጥ ቢጨመር ዛሬ 1 ሚሊዮን ብር ብትይዝ ነገ ባለ 2 ሚሊዮን መሆን ትፈልጋለህ። ባለ 3 ሚሊዮን መሆን ትፈልጋለህ። ባለ 300 መሆን ትፈልጋለህ። ባለ 900 ቢሊዮን መሆን ትፈልጋለህ። ከዛም እንደገና ሲቀጥል ደግሞ የፎርብስ መጽሔት እንደሚያወጣቸው ሰዎች እንደነሱ number one በዓለም ላይ የሀብት ባለቤት መሆን ትፈልጋለህ። አይቆምም፣ አይቆምም። ሙላት ግን ክብር ነው።
ሙሴም ወደ ደመና ውስጥ ገባ። በዚያም 40 ቀንና 40 ሌሊት ምን አደረገ? ቆየ። ጾመ ተብሎ የሚታወቅበት ቦታ ማለት ነው። ጾመ የሚል ቃል የለም። ለምን? ክብሩ ውስጥ ስትገባ የመራብ ሕግ ይሻራል። ክብሩ ውስጥ ስትገባ የመጠማት ሕግ ይሻራል። ለምን? ክብሩ ከምንም በላይ ጥጋብና እርካታ ስለሆነ። ለዚህ ነው ይላል፣ እጠግባለሁ። Maximum satisfaction ያለው በማን ክብር ውስጥ ነው? በእግዚአብሔር ክብር ውስጥ። አሜን ትላላችሁ። እንኳን የእግዚአብሔር ክብር ውስጥ የጠለቀ እንቅልፍ ውስጥ እንኳን ረሃብ ይረሳል።
ይዞ የመላእክትን ይዞብህ የወደቀ፣ ሰራዊት ይዞ የወጣ የተገነጠለ ሰይጣን እያለ ሰው ምንድን ነው የምስጋናንና የክብርን ዘውድ ትጭንለት ዘንድ ሰው ምንድን ነው ብሎ ጠየቀ። አልገባውም። ምክንያቱም አይገባም፣ መክበራችን አይገባም፣ መዳናችን አይገባም፣ መቀባታችን አይገባም፣ ክብር መልበሳችን አይገባም። No one can define this። በምንም አይነት definition ልትሰጠው አትችልም፣ አትችልም። አንዳንድ ጊዜ እኔ ከድሮም እኔ በቃ በጨዋ ቤተሰብ ውስጥ ያደግኩ፣ እኔ ከድሮም በቃ እኔ ክርስቲያን ቤተሰብ ውስጥ ውሩ ስል ያደግኩት እኔ ምንም ትላለህ። አይደለም፣ ያው ነው፣ ያው ነው። ጨዋ ኃጢአተኛ፣ ኃጢአተኛ፣ ኃጢአተኛ።
ስለዚህ የሀሳብ ዕውርነት ካለ ሌላ ነገር ለማድረግ አይደለም፣ ፈረንካን ለመስረቅ አይደለም። የክብሩን ወንጌል ከተሰረቅ ከዚህ የበለጠ ለሰይጣን successful ነገር የለም። ሰይጣን ከህይወታችሁ በጣም ብዙ ነገር ሊሰርቅ ይችላል። በዋነኝነት መስረቅ የሚፈልገው ነገር ግን አንዱ የክብሩ ወንጌል ብርሃን መገለጥ ነው። ለእግዚአብሔር እውነት ተገዥ እንዳትሆኑ፣ ለእግዚአብሔር ቃል ልባችሁ እንዳይንበረከክ ካደረገ በጣም successful ነኝ ብሎ የምስጋና ፕሮግራም የሚያዘጋጀው ለዛ ነው። የክብሩ ወንጌል በሕይወታችሁ ከተገለጠ ደግሞ በጣም successful እንደሆናችሁ ላረጋግጥላችሁ እወዳለሁ። ስለዚህ ወንጌል ካለኝ፣ የክብሩ ወንጌል በሕይወቴ ውስጥ ከሰራ እኔ በጣም ስኬታማ ሰው ነኝ። አንቺ ስኬታማ ሰው ነሽ። ስኬት ዕቃ መሰብሰብ አይደለም። ስኬት ፈረንካ ማከማቸት አይደለም። እነዚህ ሁሉ ነገሮች ጥሩ ናቸው። ስኬት በእውቀት መታጨቅ አይደለም፣ ጥሩ ነው። ስኬት በዲግሪ፣ በዲፕሎም፣ በማስትሬት፣ በሁሉ ነገር መበልጸግ አይደለም። እነዚህ ሁሉ ጥሩ ናቸው። ስኬት ስመጥር መሆን አይደለም። እነዚህ ሁሉ ጥሩ ናቸው። ስኬት ግን የእግዚአብሔርን ዓላማ በምድር ላይ ፈጽሞ መገኘት ነው።
ስኬት የክብሩ ወንጌል በሕይወታችን ውስጥ ሲገለጥ I'm successful የሚሉ ሰዎች አሉ። Successful የሚሉት ግን የሆነ ቦታ ላይ ሰዎች የደረሱበት ቦታ ላይ ሲደርሱ ነው። እግዚአብሔር ግን successful ያደረገን ልጁ የደረሰበት ቦታ ሲያደርሰን፣ በአብ ቀኝ ስንቀመጥ ነው successful።
አሁን ደግሞ ዘመኑን መረዳት በጣም ወሳኝነት ያለው ጉዳይ ነው። ይሄ ደግሞ ቀጣዩ ዘመን በእግዚአብሔር አጀንዳ ውስጥ የክብር ዘመን።